Good News Media። የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Greater Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። በዚህ የቴሌቪዥን አገልግሎት ለተከታታይ ሳምንታቶች ስንማር የነበርነውን መልካም ሀሳብ ታስታውሳላችሁ። ዛሬ ደግሞ በጣም በተወደደ አንድ ሀሳብ ርዕስ ላይ ደግሞ ከተወደደው የእግዚአብሔር ሰው ጋር ከፓስተር ካሴ ጋር የምንወያየው ውይይት ደግሞ ይኖረናል። ፓስተር ካሴ ስለመጣህ ደስ ብሎኛል። ፓስተር ካሴ የ Excellence Life Faith Church መስራችና ባለራዕይ ነው። በጣም በዚህ የቴሌቪዥን ፕሮግራም ብዙ ብዙ ርዕሶች ላይ እየመጣህ ብዙ እውቀትን ብዙ ምክሮችን እየመከርክ ስለሆነ በጣም በጣም ነው የማመሰግንህ በተመልካቾቼ ስም ማለት ነው። ዛሬ ደግሞ እስቲ አንድ ነገር እንድናወራ ፈልጋለሁ። ስለ ራዕይ፣ የራዕይ ጉልበት ብለን እስቲ ራዕይ ምንድን ነው ከሚለው እንነሳለን እና ራዕይ ምንድን ነው፣ የራዕይ ጠቀሜታ፣ በራዕይ መጓዝ ያለውን ጠቀሜታ፣ ያለውን ትርፍ፣ ያለ ራዕይ መጓዝ ደግሞ ያለውን ድካም እሱንም እናያለን ብዬ አስባለሁ። እስቲ አንድ ቃል ላንብብና በዚህ ላይ አንዳንድ ሀሳቦችን እንነጋገራለን። ያው ብዙ ሰዎች ካየህ ስለ ራዕይ ሲናገሩ ራዕይና ህልምን አንድ ያደርጉታል። ብዙ ጊዜ ህልም አለኝ ይላሉ። ያው የዓለም ቋንቋ ነው። I have a dream ይላሉ። I have a dream ለማለት የሚፈልጉት ምንድን ነው? ራዕይ አለኝ ለማለት ነው። ግን ወደ መጽሐፍ ቅዱስ ስንመጣ ህልምና ራዕይ ይለያያል። ህልም ራዕይ አይደለም፣ ራዕይ ህልምም አይደለም። እንደውም ምን ይባላል? ህልም በተኛ ጊዜ የምታየው ነው። ራዕይ ግን በነቃ ጊዜ የምታየው ነው ይባላል።
ነቅተህ ነው የምታየው።
ነቅተህ ነው የምታየው። በ conscious mind እና unconscious mind። Vision conscious mind ነው የሚፈልገው፣ በነቃ ጊዜ የምታየው ነው። ህልም ግን ሲሆንም ስተኛም ምንም ስትል አታውቀውም። በማታውቀው ወይም unconscious mind ላይ የምታየው እይታ ነው እና ራዕይ ህልም አይደለም፣ ህልምም ደግሞ ራዕይ አይደለም። እና እስቲ ራዕይ የሚለው መጽሐፍ ቅዱሳዊ ሀሳቦችን እያነሳን ጠቀሜታው ምንድን ነው? ለምንድን ነው ራዕይ? ራዕይ ማን ነው ራዕይ ሊኖረው የሚገባው? ብዙ ሰዎች ያው ትንሽ ራዕይ ሲባል ቶሎ ብሎ የቤተ ክርስቲያን ተከላ ወይም የቤተ ክርስቲያን መሪ ፓስተር ወይም የሆነ ሐዋርያ ከአምስቱ ጣምራ ስጦታዎች አንዱ ብቻ ራዕይ ያለው፣ ህዝብ ግን ከራዕይ ውጭ የሆነ አድርጎ ይሳላል። እና ራዕይ ብዙ ነው። የብዙ የአገልግሎት ሊሆን ይችላል፣ ጥሩ ነው። አገልግሎትን በራዕይ መመራት እንዳለበት በኋላ በደንብ እናወራለን። ግን እያንዳንዱ ኑሯችንስ በራዕይ አይደለም መጓዝ ያለብን የሚለውን እስቲ እንናገራለን። ምሳሌ 29:18 ላይ በጣም የምወደው ቃል አለ። ራዕይ ባይኖር ህዝብ መረን ይሆናል ይላል። ራዕይ ባይኖር ህዝብ መረን፣ የግድ ራዕይ አስፈላጊ ነው ማለት ነው። ህዝብን ከመረን እንዲያድን ወይም ከስድነት፣ ያው አንድ ትርጉም ስድነት ስለሚል ማለት ነው። ስድ ይለዋል የትግርኛ Bible እና ስድ ይለዋል እና ስድ እንደፈለገ ዝም ብሎ ልቅ ከመሆን ህዝብ ያድናል። ራዕይ shape ያደርጋል ማለት ነው። እና እንግሊዝኛው እንደውም ደስ ይለኛል። Where there is no vision, the people perish ይላል። ራዕይ በሌለበት ህዝብ ይጠፋል። ስለዚህ ህዝብን ከጥፋት የሚታደገው የሚያድነው ራዕይ ነው። ራዕይ ህዝብን ከጥፋት ያድናል። ስለዚህ ራዕይ ያለው ሰው ካለ ከጥፋት ያድናል። ወደ ቤተክርስቲያንም ስናመጣ የቤተክርስቲያን ራዕይም ይሁን የአገልግሎት ራዕይም ይሁን የኑሮም ይሁን የምንም ብቻ ከጥፋት ሰውን የሚታደገው ወይም የሚያድነው በራዕይ ሰው ሲመላለስ ነው። ስለዚህ ራዕይ የሚለው እንግዲህ ብዙ ትርጉም እንሰጠዋለን። መጀመሪያ እስቲ ትርጉሙን ራዕይ የሚለውን ህዝብ እንዲያውቅ ብናደርግ ደስ ይለኛል።
በጣም ደስ ይላል ፓስተርዬ። በራዕይ ዙሪያ እንደዚህ አሁን ስታብራራው በጣም it's good፣ ብዙ ሰዎች እንደሚማሩበትና የመኖራቸውና እዚህ ምድር ላይ ላላቸው የህይወት ጉዞ ወሳኝ ነው ብዬ አስባለሁ። ለምን አንድ ሰው ከሆነ ቦታ ተነስቶ የሆነ ቦታ የሚደርሰው ልክ በዓላማ እንደሆነ ሁሉ ወደዚህ ምድር ደግሞ ስንመጣ አንዳንዴ ወደዚህ ምድር የመጣንበትን ምክንያት የምናጣበት ጊዜያቶች ይኖራሉ። በፍጹም እዚህ ምድር ላይ ያሉ ትልልቅ የምንላቸው ስኬቶች አሁን ያልከውን ራዕይ መስጠት አይችሉም። የገንዘብ አቅም ራዕይ መስጠት አይችልም። የተቀመጥንበት የስልጣን ስፍራ በፍጹም ራዕይ ሊሰጠን አይችልም። የደረስንባቸው ትልልቅ የእውቀት ልኮች በፍጹም ለአንድ ሰው ራዕይ መስጠት አይችልም። የአንድ ሰው የህይወት ትርጉም ፍቺ ያለው ራዕይ የሚባለውን ነገር ሲያቅ ነው። ራዕይ እንዳልከው ህልም አይደለም። ራዕይ እንዳልከው አንድ ሰው በዚህ ምድር ላይ የተፈጠረበትንና እግዚአብሔር ወደዚህ ምድር ያመጣበትን የህይወቱን ትርጉም የሚያገኝበት ፍቺ ነው ማለት ነው። ስለዚህ ራዕይ ከሌለ ህዝብ ይጠፋል ማለት ራዕዩ ሰውን የሚያድንበት ነው ማለት ነው። ራዕዩ ሰውን protect የሚያደርግበት ነው። ራዕዩ ሰውን የሚመራበት ነው። አንዳንድ ጊዜ ሰዎች አይታቸዋል። በጣም ተደስተው አንድን ስራ ሲሰሩ፣ ተደስተው አንድን ንግድ ሲነግዱ፣ ተደስተው የሆነ መምህር ሆነው በመምህርነት ውስጥ ሰውን ትውልድን ሲቀርጹ ታያቸዋለህ። ተደስተው አንዳንድ ሰዎች አገልጋይነት፣ አሁን እናንተ አሁን በራዕይ ዙሪያ ውስጥ ብዙ በዚህ የራዕይ ጉልበት እናገለግላለንና አገልግሎቱ ከሚሰጠን ደስታ ይልቅ የምናገለግለው ነገር ነው የሚያስደስተን። ሳይደክመን ሳይታክተን የምንሰራው ለዛ ነገር፣ ለተፈጠርንበት ነገር። ይሄ ምንድነው እሱ ስፍራውንና ቦታውን ስታገኝ የህይወት ትርጉም የህይወት ፍቺ እናገኛለን። ራዕይ ማለት አንድ ሰው ነገውን የሚዋጅበትንና ዛሬውን የሚኖርበት እይታ ማለት ነው። ራዕይ ማለት ተኝቶ የሚያልመው ሳይሆን በውስጡ የሚያስበው ነገር፣ ነገ ላይ የሚሆነውን ዛሬ ላይ የሚያደርገውን ነገር የሚያውቅበት ማለት ነው። ስለዚህ አንድ ሰው የተፈጠረበትና የሚኖርበትን የሚመላለስበትን ነገር አወቀ ማለት የሚነሳበትና የሚደርስበትን ያውቃል። ስለዚህ ተማሪዎች አሁን ለምንድን ነው ትምህርት ቤት ቦርሳ ተሸክመን የምንሄደው የሚለውን ነገር ካልተረዱ፣ ለዚህ ከሆነ ብዙ የተማሩ እውቀት ያላቸው ሰዎች miserable ፓስተር ያው መሀል ላይ እናወራለንና life የሚኖሩት። ስለዚህ ደብተር ተሸክመው ሲሄዱ ከደብተሩ ጋር በተገናኘ ዳቦ መግዣ፣ መኪና መግዣ፣ ቤት መኖሪያ፣ የሆነ ትዳር ይዞ የሚኖሩበት መስሏቸው ከታያቸው ይሄን ያህል ዓመት ተምሬ ዲግሪን ያዝኩ፣ ዲግሪን ከያዝኩ በኋላ ገንዘብ አገኘው፣ ከዛ በኋላ አገባው፣ is it life ይላሉ። ከዛ አሁንም የህይወት ሩጫ ውስጥ ናቸው። የህይወታቸውን ደስታ ለማግኘት የሆነ ቦታ ይሄዳሉ፣ ወደማይፈልጉት አቅጣጫ ይገባሉ። ሴጣን በያዙት ገንዘብ ያስብባቸዋል። ዓለም በያዙት መልካም እውቀትና ሀሳብ ታስብባቸዋል። ለምን? ለተፈጠሩበትና ለኖሩበት ነገሮች ሁሉ፣ ለሚኖሩበት ነገሮች ሁሉ ይሄ ራዕይ የሚባለው ነገር ከሌለ። ስለዚህ እግዚአብሔር ነገርን ሁሉ የሚያደርገው በራዕይ ነው፣ ወይንም በዚህ የራዕይ ልክ ነው። ሰውም ደግሞ እግዚአብሔር እንዲንቀሳቀስ የሚፈልገው በራዕይ ነው። ራዕይ ደግሞ የመጨረሻውን ከመጀመሪያ የማድረግ ጉልበት ነው። አንድ ቃል አንብብና ወደ አንተ እንምጣ። ኢሳይያስ ምዕራፍ 46 ቁጥር 10 እንደዚህ ይላል። በመጀመሪያ መጨረሻውን ከጥንት ያልተደረገውን እናገራለሁ፣ ምክሬ ትጸናለች፣ ፍቃዴን ሁሉ እፈጽማለሁ እላለሁ። የመጨረሻውን ከመጀመሪያ ራዕይ ማለት የማየት ጉልበት ነው። ራዕይ ማለት በጠባብ ዓይንና በትልልቅ ዓይን ማየት ሳይሆን በልብ በውስጥ ያለውን ሀሳብ መመልከት ማለት ነው። ስለዚህ አንድ ሰው እሆናለሁ ብሎ በውስጡ ተኝቶ የማያስተኛው ተነስቶም የሚያየው ነገር ያ ራዕይ ነው እና በዚህ ራዕይ እግዚአብሔር ህዝቡን፣ በዚህ ራዕይ እግዚአብሔር አምላክ ትውልዱን መምራት ይፈልጋል።
በጣም በጣም ደስ የሚል ጥሩ ነው።
Praise God.
አሁን የነካው እንደውም በጣም ደስ ብሎኛል። የዕብራይስጡና የግሪኩ ቃል መጽሐፍ ቅዱስ ያው እንግዲህ ብሉይ ኪዳን የተጻፈው በዕብራይስጥ ነው። አዲስ ኪዳን የተጻፈው በግሪክ ነው። ስለዚህ በግሪክ ስንል ሁልጊዜ አዲስ ኪዳን፣ ብሉይ ኪዳን ደግሞ ስንል በዕብራይስጥ የተጻፈ ነው እና በዕብራይስጡ ራእይ የሚለውን ቃል RAA ራ የሚል ወይም ሀዛ የሚል ቃል ይጠቀማል። ይሄ ማየት ነው፣ በቃ አንድን ነገር ማየት። ወደ አዲስ ኪዳኑ ግን ስንመጣ ሆራኦ ወይም ሆራማ የሚል ቃል ይጠቀማል። ሆራማ ወይም ሆራኦ የሚለው ቃል ግን ማወቅ ከማየት ያለፈ ነው። ማወቅ፣ መረዳት፣ መገንዘብ፣ በቃ እርግጠኛነት ያወራል። እና በቃ አንድ ሰው ራዕይ ያለው ማለት እርግጠኛ ነው። የሆነ በማየት ብቻ የሆነ ከአይን የሚጀምር ብቻ ሳይሆን መረዳት፣ በቃ I understand የሚለው ተረድቻለሁ፣ አውቄያለሁ። ስለዚህ አሁን እግዚአብሔር እንድረዳው ካረገኝ፣ ካሳየኝ ወይም ደግሞ ቅድም እንዳልነው አሁን ጥሩ ነው ከጅማሬ የፍጻሜ ፍጻሜን የማየት ብቃት ከጅማሬ በቃ አሁን ወዴት እንደሚሄድ ያውቃል አንድ ሰው። ያገኘው ነገር ውስጥ እኮ አይገባም። አሁን ለምሳሌ ታክሲ ተራ ስትሄድ ታክሲ ሀገር ቢደረደርም ዝም ብለህ ታክሲ ስለሆነ ብቻ አገባም።
ታክሲ ስለሆነ ዝም
ወደምፈልገው ቦታ ያደርሰኛል ወይ፣ እኔ አሁን ወደሚሄድበት ደረጃ ያደርሰኛል ወይ ብለህ ነው የምገባው። ያ ደግሞ በራእይ የተጀመረ ነገር የቱ ጋር እንደደረስክም ታውቀዋለህ። አሁን ምንም destiny የሌለው ሰው፣ ፍጻሜ የሌለው፣ የሚሄድበትን የማያውቅ ሰው የት ደረስክ ብትለው የት ደረስኩ ሊል ነው። የት ደረስክ እኮ የምትለው ፍጻሜ ያለውን ነው። አሁን ገብቶሃል? የት ደረስክ የምትለው ለምሳሌ እዚህ እኔ ያለሁበት ቢሮዬ ጋር ለመምጣት አንድ ሰው ና ብዬው እየመጣ እንደሆነ የት ደረስክ ማለት ይችላል። ወዴት እንደሄደ የማያውቅ፣ ወዴት እንደሚሄድም የማያውቅ ሰው ግን የት ደረስክ አትለውም። ለዚህ ነው በራእይ መጓዝ የቱ ጋር እንደደረስን፣ ምን achieve እንዳላደረግን፣ መቼ ነው እንዴት ነው achieve ማድረገው፣ ወደዛ destiny፣ ወዳየው፣ ወደ ተረዳው፣ ወደ ተገነዘበው ቦታ ላይ ለመድረስ ጉዞ ላይ ይሆናል ማለት ነው። እና ራእይ ከሌለ ወዴት እየሄደ እንደሆነ አያውቅም፣ የት እንደደረሰም አያውቅም ሰው። ስለዚህ አሁን የግድኛ ብዙ ጊዜ ራእይ ሲባል ቶሎ ብሎ ሰው ወደ ቤተክርስቲያን ተከላ ቶሎ ብሎ focus ያደርጋል እንጂ ከቤተክርስቲያን ተከላም ያለፈ በህይወት አሁን ሰው በኑሮው፣ በቢዝነሱ፣ በሚማረው ትምህርት፣ በሚያገለግለው ወይም በጀመረው ቢዝነስ ያለ ራእይ የሚጀመር ነገር effective ነው ወይ? ያለ ራእይ ኑሮ እንኳን እንኳን አገልግሎት እስቲ።
የሚገርም። በጣም የሚገርም ነው ፓስተር። እዚህ ምድር ላይ ያለን የህይወት ጉዞ ጣዕምና ኑር ኑር የሚያስብልህ፣ ተማር ተማር፣ ነግድ ነግድ፣ አገልግል አገልግል፣ በዚህ ምድር ላይ አጓጊ የሚባለውን ህይወት እንዲኖር አንድ ሰው የሚያደርገው በውስጥ የተቀመጠውን ሀሳብ ወይንም ልኑርበት ብለህ የምትጓጓለት ነገር ያ ራዕይ ይባላል ማለት ነው። አንዳንዴ የምንኖራቸው ኑሮዎችና የምናደርጋቸው ነገር ይለያዩና ጣዕም የላቸውም። ለምሳሌ አንድ ሰው መሆን የሚፈልገው አርኪቴክት ሆኖ ዶክተር ቢሆን ዶክተርነቱን አይወርድም። ገንዘብ ማግኘቱ ነው እንጂ የሚያስደስተው ሕክምናው አይደለም። ለምን? ሕክምና ስለሚጠላ አይደለም። ሰውየው አርኪቴክት ነው። አርክቴክት ነው። አንዳንዱ ነጋዴ መሆን እየፈለገ ቢሮ ውስጥ ይቀመጣል። ስለዚህ በጊዜ ቢሮ ውስጥ አይገባም። ስታንኳኳ ቢሮ ውስጥ የለም። አለበለዚያ ቢሮ ውስጥ ብትገባም ካርታ እየተጫወተ ነው የምታገኘው። የሚወደውን ስራ እየሰራ የሚፈልገውን ብር ቢያገኝ እንኳን ብሩ ለሱ ደስታ አይደለም። አንድ ሰው በዚህ ምድር ላይ ሲኖር የሚያደርገውን ነገሮች ሁሉ የሚያደርገው የሚወደውን ከሆነ በደስታ ነው የሚያደርገው። ስለዚህ ዶክተሩም ዶክተርነቱን፣ መምህሩም፣ ፓስተሩም፣ ባለራዩም እዚህ ምድር ላይ የሚያደርገውን ነገር አንድ ሰው የሚያደርገው ከራዕይ አንጻር ከሆነ ያ ለሱ የህይወቱ ትርጉምና መኖሪያ ነው። እንደውም እንደዚህ ይባላል፣ አንድ የተሳካለት ሰው ብዙ ነገር ያለው ሰው ሳይሆን ባለራዕይ የሆነ ነው። አሁን የኢየሱስ ትልቁ ስኬቱ ስትመለከት 12 ሰው፣ ትንሿ በዚህ ምድር ላይ ቤተክርስቲያን የኢየሱስ ቤተክርስቲያን ናት። 11 ሰው አፍርቶ ነው የሄደው። እያንዳንዱ 11 ሰው ላይ ግን ያመጣውን impact ተመልከት። አንድ ጴጥሮስ ላይ invest ያደረገበት ታማኝ ሆኖ 11 ሰው አስተምሮ አሰልጥኖ የሚኖሩበትንና የሚያገለግሉበትን የጥሪያቸውን ልክ አሳይቷቸው ሲሄድ አንዱን ለ3000 ነው ያደረገው። ስለዚህ በአንድ ሰው ውስጥ የሚያመጣውን impact ያህል። ስለዚህ እኛ ነን 11 ሰው የምንለው። አንዳንዴ እንትናንም ተመልከተው፣ ሙሴን ተመልከተው። አሁን ሙሴ እንዴት አወጣለሁ እንዴት አደርጋለሁ ምናምን ሲል ከሙሴ ጋር ሆኖ እግዚአብሔር አምላክ አንድ ሙሴ ውስጥ ግን nation ን ሲያወጣ ትመለከታል። እንደገና አንዳንድ ሰዎች እዚህ ምድር ላይ አሁን ሲኖሩ አሁን ጳውሎስን ያዳነው ሰው እያለ አሁን ብዙ ሰው ጳውሎስን ያዳነውን ሰውዬ አያውቅም። ጳውሎስ ግን ብዙ ሰው አድኗል። ግን ያ ሰውዬ የተጠራው ነው የኖረው አንድ ጳውሎስ የሚባለውን ሰውዬ በዚህ ምድር ላይ የጌታን መንገድ ሊያቀና በሚችልበት መንገድ ለዛ ጥሪ ተጠርቶ ያንን effective አድርጓል ማለት ነው። ስለዚህ ሰው በዚህ ምድር ላይ ሲኖር ሲመላለስ የተጠራበትን ጥሪ በሚያገኝበት ጊዜ፣ የተጠራበትንና የተወለደበትን ዋና ዓላማ በሚያገኝበት ጊዜ ስኬታማ የሚባለውን ህይወት ማግኘት ይጀምራል ማለት ነው። ራዕይ ማለት በውስጥ ያለውን ነገር ስትገልጥ የዛን ጊዜ ስኬት የሚባለው ነገር በህይወቱ ይመጣል ማለት ነው። በፍጹም ያለ ራዕይ በዚህ ምድር ላይ የምናደርጋቸው ነገሮች ተሳክተን እንኳን ቅድም እንዳልከው የሆነ ቦታ ደርሰን እንኳን መድረስን አታቆም። አግኝተህ እንኳን ማግኘትን አታቆም። አከናውነ miserable አታቆም። ለምን እንደተሳካ ነገሩ እንዴት እንዳሳካ ደርሰህ እንኳን መድረስን የማታውቀው ነገርየው የተከናወነውና የተሳካው ከራዕይ አንጻር እንደሆነ understand ስለማናደርግ ነው።
በጣም ይሄ በጣም ጥሩ ነገር አሁን ያመጣና ራዕይ ካለ ስኬት አለ። ግን ስኬት ሁሉ ራዕይ አይደለም።
ስኬት ሁሉ
የመጣ የደረስክበት ስኬት ሁሉ ራዕይ አይደለም። አንዳንድ ጊዜ ለአንድ አሁን ለአንተ የደረስክበት ራዕይ ለአንዳንዱ ሰው ስኬት ላይመስለው ይችላል። ለአንተ ግን ስኬት ነው። ለምን? በራዕይ ነው እዛ ቦታ ላይ የደረስከው።
እውነት ነው።
አንዳንዱ ደግሞ ደርሷል፣ ግን ይሄኛውን አይደለም ከሚያየው እና እይታችን understand ያደረግነው፣ ያወቅነው፣ የተረዳነው የቱ ግን ነው፣ ምን ለመድረስ ነው። Especially እኔ አሁን ወደ spiritual ነገር ብዙ ጊዜ interpret ሳደርግ በእግዚአብሔር አይን ነገሮችን የማየት ነው ራዕይ። እግዚአብሔር እንደሚያይ ወይም እግዚአብሔር ያየውን የእግዚአብሔርን እንደውም direction ሁሉ መከተል ነው።
እውነት ነው።
አሁን እግዚአብሔር ያየውን እግዚአብሔር ሲያሳይህ፣ እግዚአብሔር ያወቀውን እሱ ሲያሳውቅህ፣ እግዚአብሔር የተረዳውን ለአንተ ሲያስረዳ ትክክለኛ ስኬት ያለው እዛ ነው።
እውነት
ይሄ አሁን ሉቃስ 5 ላይ ያለው ቃል ጀልባን አውሰኝ አለው። ጀልባውን ሰበከበትና ኢየሱስ ጴጥሮስን ጀልባን ስጠኝ አለው። ጀልባውን ሰበከ። ልክ ሲጨርስ አሁን በቀኝ ጣል አለው። አይ ከሌሊት ጀምሮ አለ። አሁን ብዙ ሰው ደክሟል። ከሱ experience ነው የሚነሳው ብዙ ሰው። አሁን ስለ አሳ ማጥመድ ጴጥሮስን ኢየሱስ መቼም አያስተምረውም። እድሜ ልኩን ያሳለፈው ውሃ ላይ ነው፣ የኖረው ውሃ ላይ ነው። ግን አሁን direction ን የእግዚአብሔርን direction መከተል ግን እንዴት effective፣ እንዴት ደስተኛና ትርፋማ እንደሚያደርግ እዚህ ጋር ሊያሳየው ነው። በእግዚአብሔር አሁን በ smartness ኣችን ሳይሆን፣ በእኛ ችሎታ፣ በእኛ እውቀት፣ በእኛ ጥበብ ብቻ ሳይሆን በእግዚአብሔር direction መጓዝ እንዴት effective እንደሚያደርግ እዚህ ጋር የጠቆመበት part ነው። እና በቀኝ ጣል፣ ይሄ የዮሐንስ ወንጌል 21 ቁጥር 6 ይሄ በቀኝ ጣል direction ነው የጠቆመው። ያኛው ጋር ወደ ጥልቁ ፈቀቅ በልና መረብን ጣል ነው ያለው በሉቃስ ላይ። እዚህኛው ላይ ደግሞ በቀኝ ጣል direction ነው። አሁን በቀኝ ጣል ብሎት በግራ ቢጥል አሳ የለም። ሁለተኛ ደግሞ ምንድን ነው እሱ እኮ አስረዳ፣ እኔ ደክሜያለሁ አለው። ከሌሊት ጀምሮ አሳ የሚያዝበትን time ደክመናል። መረብ አጥፈው ወደ ቤታቸው ሊሄዱ ሲሉ ነው የመጣው።
እውነት ነው።
ግን ምን አለው? በቀኝ ጣል ሲለው ውሃ ውስጥ አሳ የለም ነው ባጭሩ። ከሌሊት ጀምሮ ስንደክም አንዲትም አሳ አልያዝንም፣ ግን አለና በቃልህ እጥላለሁ። ያንተን ቃል ልከተል፣ ያንተን አንተ ያልከውን ብከተለው፣ እሱን ብከተል፣ እሱን አየር ብከተል ይሻላል። ይህንን አየር ተከትዬ ነው ወደ ትክክለኛ effective። ይሄ ንስር ይባላል ብዙ ጊዜ። ንስር ወደ አንድ ሩቅ ቦታ ለመሄድ ስታስብ ከፍ ብላ አየር ላይ ወደዛ የሚነፍስ ንፋስ ነው የምጠብቀው እንጂ እየለፋች እየደከመች ላበላብ ሆና ረጅም ጊዜ ፈጅታ እዛ አትደርስም። እና ትልቅ ረጅም ቦታ ለመሄድ ስትፈልግ ወደዛ የሚነፍስ ንፋስ ትጠብቃለች። አየር ላይ ሆና ልክ ንፋስ ሲመጣ ሄዳ ንፋሱ ላይ ራሷን ትጥላለች። ንፋሱ በአጭር ደቂቃ ውስጥ ያደርሳታል። ይሄ ነው በቃ መከተል። ስለዚህ ኢየሱስ አሁን ንፋሱን ተከተለ፣ እሷ ውጤታማ ሆነች ማለት ነው። ልክ እንደዚሁ እዚህ ጋር ጴጥሮስ በቀኝ ጣል ሲለው okay ብሎ ሄዶ በቀኝ ጣል። ምንድን ነው ግን ያለው? ውሃ ውስጥ የለም ነው ባጭሩ። ስንደክም አንድም አሳ አልያዝንም፣ በቃልህ ግን አለ። በቃል ውስጥ አሳ አለ፣ በቃል ውስጥ ስኬት አለ፣ በቃል ውስጥ ደስታ አለ፣ በቃል ውስጥ መትረፍረፍ አለ። ግን በቃልህ እጥላለሁ አለና በቀኝ ሲጥል boat sinking, net breaking blessing ይላሉ። እና ይሄ መረቡ ተቀደደ ይላል፣ ጀልባውንም እስኪያሰጥም ድረስ እና ያወጣቸው አሳዎች ትልልቅ አሳዎች ጎትቶ እስኪያቅተው ድረስ ጓደኞቹን ጠርቶ ኑ አግዙኝ እስኪል ባጭሩ ውሃውን ወደ አሳ ለወጠው ወይም አሳ ከሌላ ባህር ተጠራ ማለት ነው።
አሳዎች ናቸው።
በእግዚአብሔር direction ውስጥ ስትሄድ ስኬት አለ። ትክክለኛ የእግዚአብሔር vision ውስጥ እግዚአብሔር provision ን አቅራቦትን ያመጣል። Vision በሌለበት ግን ቅድም እንደተባለው ድካም አለ።
Provision
የለም፣ ዝለት ነው፣ መድከም ነው። ስንደክም እኮ ነው ያለው። አየህ ድካም አለው። በራእይ መጓዝ ግን ከድካም ያድናል። ያለ ራእይ መጓዝ ድካምን ይፈጥራል። ለቤተ ክርስቲያን አገልግሎትም ይሁን ለህይወት ስርዓታችን ሁሉ ለምንጓዝበት በራእይ ነው ወይ የምትሄደው? እያንዳንዱ ሰው እኮ መጠየቅ አለበት። ነገ የቱ ጋር ልደርስ ነው የምትፈልገው? ነገ የምታገባውን፣ ነገ የምትወልዳቸው ልጆች አይታቸዋል ወይ? ሀሳብህ የት ለመድረስ ነው? ወዴት እየሄድክ ነው? ሰው ያለ ራእይ ሲጓዝ ድካምን እንደሚያተርፍ ልናስረዳው ይገባል። ስለዚህ ራእይ ማለት እኔ የእግዚአብሔርን direction መከተል፣ God ታጠፍ ሲል መታጠፍ፣ ይሄ effective ያደርጋል። እሱን መከተል፣ በእርሱ አይን ማየት፣ እርሱ የሚያየውን ማየት፣ መልካም አይተሃል እፈጽመው ዘንድ በቃሌ እተጋለሁ እንዲል እፈጽመው ዘንድ። ስለዚህ መልካም አይተሃል፣ እግዚአብሔር የሚያየውን መልካሙን ማየት ከእግዚአብሔር ጋር ይሄ ደስ ይለኛል። በሰው ልብ ውስጥ ይላል ብዙ ሀሳብ አለ፣ የእግዚአብሔር ምክር ግን እርሷ ትፈጸማለች፣ ትጸናለች ይላል። ይሄ ምን ማለት ነው? የእግዚአብሔር ሀሳብ ብቻ ነው የሚጸናው፣ በአንተ ልብ ውስጥ ሀሳብ አይኑር ነው ወሬው አይደለም። ከምታስበው ከአንተ ሀሳቦች ውስጥ በልብ ከተሞላው በሰው ልብ ውስጥ ብዙ ሀሳብ አለ። ከምታስበው ሀሳብ ውስጥ እንደ እግዚአብሔር እሱ እንደሚያስበው ያስበው እሱ ይጸናል፣ እሱ ውጤት ያመጣል። ስለዚህ ከምናስበው ከምናቅደው እቅዶች ውስጥ እንደ እግዚአብሔር፣ እግዚአብሔር እንደሚያቅድልን፣ እግዚአብሔር እንደሚያይልን የምናየው የምናቅደው የምናስበው ሀሳብ እርሱ accomplish ያደርጋል ነው። ስለዚህ ከሀሳብ መውጣት የለበትም ሰው። በሀሳብ በትክክለኛ እግዚአብሔር በሚያይ ከእግዚአብሔር ጋር agree በሚያደርግ ሀሳብ ውስጥ እና እይታ ውስጥ መጓዝ አለበት እና እግዚአብሔር የሚያየውን የማየት ብቃት ነው ነው የምለው።
እውነት ነው። በጣም በጣም ትክክል ነው ፓስተርዬ።
ራእይ ያው እግዚአብሔር የሚያየውን የማየት ብቃት ከተባለ ምንድን ነው እግዚአብሔር በእኔ ውስጥ? አሁን አንዳንዶች ሰዎች ምንድነው what vision, what's vision ብሎ ያስባሉ። ራእይ ማለት ማንም የማይሰጥ አንተ ግን በልብ የምታስበው ማለት ነው። ራእይ፣ አንድ ሰው ራእይ አለኝ ሲል በውስጥ ሁል ጊዜ የሚመላለስ፣ በውስጥ ሁል ጊዜ ባደርገው ለእኔ የምወደውና የምፈልገው የሚያስደስተኝ ነገር ነው ብሎ ማሰብ ነው። ብዙ ሰዎች ስኬትን ለማግኘት ሲያስቡ ዓለም ላይ ያለውን ግርግር ይመለከታሉ ማለት ነው። አዋጭና የሚያሳካው ይሄ ነው። አሁን አንዳንድ ጊዜ ሰዎች ምን ብሎ ያስባሉ? ከተማው ላይ አሁን በጣም አዋጩ ምንድን ነው ብሎ ያስባሉ። የሆነ ምን ፀጉር ቤት ብዙ መክፈት ያዋጣል ብሎ ያስባሉ። እንትና በልቧ ውስጥ ስላሰበች ነው በዛ አቅጣጫ የተሳካችው። ከእንትና ስኬት ተነስታ እንደዚያ፣ አይ ስጋ ቤት ነው የሚያዋጣው፣ stationery ነው የሚያዋጣው። አይ አሁን እኮ በትምህርት አቅጣጫ accounting አይደለም የሚያዋጣው nursing ነው ብሎ ይሏቸዋል። አዮ አሁን በአዋጭ ራእይ አይሰራም። እግዚአብሔር እንዳልከው አሁን መረቡን በስተቀኝ ጣል አይደለ? እግዚአብሔር በልባችንን የሚያመለክተንን፣ በውስጣችንን የሚያሳየንን ነገር፣ በውስጣችንን እግዚአብሔር አምላክ የሚያቀጣጥ ሁል ጊዜ እንድናስበው፣ ትኩረት እንድንሰጠው፣ ወደ ውስጣችን ስንመለከት እኔ ባደርገው ይሄ በዚህ አቅጣጫ ደስ ይለኛል የምንለው ነገር እግዚአብሔር ሆን ብሎ ያስቀመጠው የራእይ ጽንስ ወይንም ሀሳብ ነው። በጣም ደስ የምትል ቃል፣ ስለ በጎ ፍቃዱ መፈለግንና ማድረግን በእናንተ የሚሰራ እግዚአብሔር ነው። ስለ በጎ ፍቃዱ መፈለግን፣ አንዳንዴ አንተ የምትፈልገው እኔ የምፈልጋቸው ነገሮች ሁሉ መፈለግን የሚያስቀምጠው እግዚአብሔር ነው። አሁን ለሰው ላይመስለው ይችላል። ከሁኔታ፣ ከዘመን፣ ከጊዜ አንጻር ኢኮኖሚን የሚፈትን፣ ጊዜን የሚይዝ፣ challenge ያለበት ሊሆን ይችላል። ግን በውስጥ ሁሌ የምታስበው ያ በራእይ ውስጥ እግዚአብሔር ያስቀመጠው የትክክለኛነት መንገድ ነው። የትክክለኛነት መንገድ ነው። አንዳንዴ ራእይ ከታች ወደ ላይ የምትመጣበት፣ የመጨረሻውን ከመጀመሪያ የምትጀምርበት ነው። አሁን ዳዊትን እረኛ አድርገህ ብታስበው በዚህ የንግስና ዓለም ውስጥ አናገኘውም። የሰለሞን ቤተ መቅደስም አይሰራም። ኢየሱስም ከዳዊት ዘር አይመጣም። ዳዊት እረኛው ብለን የምናስበው እኛ ነን እንጂ እግዚአብሔር ዳዊትን ሲመለከተው እንደ ንጉስ እንጂ እንደ እረኛ አይደለም። አዩ ዳዊት ንግስናውን የተቀበለው የዛን ጊዜ anointed ሲደረግ እግዚአብሔር በዛ አቅጣጫ ሰራበት። እንትናን ስንመለከተው ሚስኪን፣ ከግብፅ የተሰደደ፣ ፈርዖን ቤት የነበረ፣ ቀብጦ ከፈርዖን ቤት የወጣ ብለን እንትን ሙሴን የሚያህል ታላቅ ሰው ዮቶር ቤት የበግ እረኛ ሆኖ ቢቀር እስራኤልን ከግብፅ ምድር አያወጣም ነበረ። ሙሴ ለምንድን ነው ወደዚህ ምድር የመጣው ስትል በልቡ ይቃጠል ነበረ። እስራኤል እኮ ስፍራ አለው። እስራኤል እኮ አየህ፣ በውስጡ መፈለግንና ማድረግን አስቀምጧል። ዮሴፍን ተመልከተው። ዮሴፍ እኮ የሁለት መንግስት ንጉስ ያደረገው በራእይ እኮ ነው። ዮሴፍ በልጅነቱ አይቷል። እግዚአብሔር የሚያየውን አይቶታል። ግን የጀመረው ከቤተ መንግስት አይደለም፣ ከጉድጓድ ነው የጀመረው። ጉድጓዱ ሲገባ ዮሴፍ ራእዩ እንደሚያወጣው ያውቃል። ጲጥፋራ ቤት ሲገባ የሚሰራው ነገሮች ሁሉ ወደ ከፍታው እንደሚወስደው ያውቃል። ዝቅታው ዝቅ አላደረገውም፣ ከፍታውም ደግሞ አልሞቀውም። ለምን? እየሰራ ያለው ምንድነው? እሱ ራእይ ነው። ብዙ እዚህ ምድር ላይ አሁን የምንመለከታቸው፣ በህይወታቸው የምንጠራቸው ታላላቅ ሰዎችን ስንመለከት ስኬታቸው ምንድን ነው ካልን ያገኙት ነገር ሳይሆን ወደ ማግኘት ውስጥ ያስገባቸው፣ ወደ ስኬት ውስጥ ያስገባቸው ምንድን ነው? እሱ ራእይ ነው። ራእይ ማለት የምንኖርለት ብቻ ሳይሆን የምንሞትለት ነው። አሁን እኛ በአገልግሎታችን ዙሪያ አሁን ስትመለከት ራእያችንን በጣም ነው የምንወደው። ስኬቱ አይደለም ከፍታችን የሚያመጣው። ሁለት ሰውና ሶስት ሰው፣ 20,000ና 1,000 ሰው አይደለም የሚያሞቀን። እግዚአብሔር ለአንድ ሰው፣ ለሁለት ሰው፣ ለአንድ ሰው ታሪክ መለወጫ፣ ለአንድ ሰው መታደሻ፣ ለአንድ ሰው መቀየሪያ መለወጫ ያለውን ዋጋ ስለምናቅ ሰው ላይ ለውጥ ሊያመጣ በሚችለው ምንድነው? እሱ ራእይ ነው፣ ራእይ ነው። እና እቺን ተናግሬ ወደ አንተ ስመጣ if you have a vision፣ አሁን ቅድም እንዳልከው ራእይ ያለ ሰው provision አለው። እንደውም አንድ ባለ ራእይ በህይወቱ ሳይወድ በግዱ ራእይ አለኝ ካለ ሶስት ነገር ይመጣበታል። ይሄ ሲያስተምሩ ምን ይላሉ? ብዙ ጊዜ ስለ ራእይ 3 P የሚሉት ነገር አለ። Provision፣ protection እና promotion የሚባል ነገር አለ። በራእይ ውስጥ ስንሄድ አቅራቦቶች ሁል ጊዜ አሉ። ለምን? እግዚአብሔር ራእይን ስለሚወድ፣ ባለ ራእይንም ስለሚወድ ለራእዩ ፍጹም አቅራቦቶች፣ የእውቀት አቅራቦት፣ የጥበብ አቅራቦት፣ የቦታ አቅራቦት፣ የገንዘብ አቅራቦት እግዚአብሔር አምላክ ያመጣል። Promote ም ያደርጋል። ስለ ራእይ በዚህ ምድር ላይ የምንገለጥበትን ነገር ያመጣል። Protection ንም ያመጣል። ባለ ራእይን እግዚአብሔር protect ያደርጋል፣ ይጠብቃል። ከክፉ፣ ከማይፈልጋቸው፣ ከማይወዳቸው ነገሮች ሁሉ protect ያደርጋል። ባለ ራእይ መሆን ማለት የእግዚአብሔርን እይታ ማድረግ ማለት ነው። ያ የእግዚአብሔር እይታ ያለበት ደግሞ የእግዚአብሔር ሙሉ አቅራቦትና የእግዚአብሔርን መገለጥ ማምጣት ይችላል።
Praise God። በጣም ደስ ደስ የሚል፣ በጣም ጥሩ መሰረት አድርገን ያስቀመጥከው። በጣም ብዙ ሰዎች ትንሽ ምንድን ነው የሚሆኑት? ከጅማሬ ፍጻሜን የማየት ብቃት ነው ብለናል ቅድም። እና አንዳንድ ጊዜ የደረሱበትን ሁሉ፣ የደረሱበትን ቦታ ሁሉ destiny ያቸው ያደርጉታል። ከዛ በኋላ ማጉረምረም ይጀምራሉ። በደንብ አጥርቶ ያላየ፣ አሁን ለምሳሌ ከአንድ ቦታ ተነስቶ አንድ ቦታ ለመሄድ ሲል መሀል ላይ ደርሶ በቃ እዚህ ነው እንዴ የምታመጣኝ አይልም።
በቃ እኔ በቃ እንደዚህ እኔ ባለራዕይ አይደለሁም ማለት ነው ምናምን ይላል። በጣም ብዙ ሰው ሲያጉረመርም የሚሰማው destiny ውን በደንብ አድርጎ ፍጻሜውን ራዕይ በደንብ አድርጎ ስላላየ ነው። ከጅማሬ በደንብ አጥርቶ ፍጻሜውን ማየት፣ ከዛ በኋላ የትም ቢደርስ አሁን ቅድም እንዳልከው እነ ዮሴፍ ጉድጓድ ውስጥ ቢገቡ እዚህ ነው እንዴ፣ እዚህ ልታደርገኝ ነው እንዴ አይልም። ወደዚህ ልታመጣኝ፣ ወደ ንግስና ብለህ ጉድጓድ ልታስከተኝ ነው እንዴ ምናምን አይልም። እያንዳንዱ ይሄንን destiny አያደርግም፣ ፍጻሜው አያደርግም። የደረሰበትን ቦታ ሁሉ ፍጻሜው አያደርግም። ወደ ፍጻሜ እየገሰገስኩ ነው፣ አሁን ያለሁት በመንገዴ ላይ ነኝ። ይሄ ነው encourage የሚያደርገው። ባለራዕይን encourage ያደርገዋል። እኔ ወደ ፍጻሜ እየሄድኩ ነው። ትክክለኛ picture ኡን አላየሁም። ያየሁትን ወይም የተረዳሁትን፣ የገባኝን፣ ያወቅኩትን፣ የተገነዘብኩትን ነገር በደንብ picture ኡን አላየሁትም። ወደዛ ግን እየደረስኩ ነው እንጂ እንዴ የታለ ይኸው አልኩ አልኩ ደከምኩ እንደዚህ አልኩ ምናምን የታል ምናምን አይደለም። ዘሮች አሁን ይለያያል። አሁን በቆሎ አሁን ዘርተው በ2 ወር በቃ በደንብ አድርገህ ትበላለህ።
ሊደርስ ይችላል።
ከ2 ወር በኋላ ግን አታየውም። ዘር ነው፣ የአንድ አይነት ዘር አለ። አንዳንዱ የሚዘራ ዘር ደግሞ አሁን ለምሳሌ የፓፓያ ዘር ብትተክል ከ3 ዓመት ተንከባከበኝ ነው የምትለው። 3 ዓመት ሙሉ ያንተን እንክብካቤ ነው የምጠይቀው እና ፍሬ አልበላም እንዴ ምናምን አትልም። አሁን ትዘራዋለህ፣ ማወቅ አለብህ። ራዕዩ የሚጠይቀውን ነገር ማወቅ አለብህ፣ መረዳት አለብህ። 3 ዓመት ተኩል ላይ የመጀመሪያ first fruit የሚባለውን፣ የምስራች የሚባለውን ፍሬ መጀመሪያ ትሰጣለች። ከዛ በኋላ የመጀመሪያ ይሰበስባሉ ማለት ነው። 3 ዓመት ተኩል ወይም 3 ዓመት ሙሉ ግን ያንተን ድካም፣ ያንተን ልፋት፣ አንተ ብቻ ለእሷ እንድትንከባከብ፣ እሷ እንድትንከባከብ፣ ውሃ እንድታጠጣት፣ እንድትኮተኩታት ብቻ ነው የሚያስፈልገው። ከ3 ዓመት ተኩል በኋላ ግን በትንሹ 15 ዓመት ወይም ከዛም በላይ ረጅም ዓመት ያንተ ድካም የሌለበት የእሷን ፍሬ ደግሞ የምትበላበት ጊዜ አለ። ከ3 ዓመት ተኩል በኋላ ለ18 ዓመት፣ ለ15 ዓመት ዝም ብለህ በየሳምንቱ እየሄድክ ብቻ ፓፓያውን መልቀም መልቀም ብቻ መሰብሰብ፣ ውሃ ብቻ ነው የምትሰጣት።
መሰብሰብ።
ድካም የለም፣ ያንተ መኮትኮት የለም፣ የተልማ የምትለው አይደለም። እና ልክ እንደዚሁ የያዝከውን ራዕይ መረዳት፣ ይኸው እናንተና በአንድ ጊዜ ሄደው እንደዚህ ያደረጉ፣ በአንድ ጊዜ እንደዚህ እንደዚህ። አሁን አንዳንድ ቢዝነስም ቢሆን የቀደሟቸው ይመስላቸዋል አንዳንድ ሰዎች፣ ግን ቀድሟቸው አይደለም። እነሱ የራሳቸውን ራዕይ በስነ ስርዓት ራዕያቸውን ከገባቸው፣ በስነ ስርዓት ከሰሩ ማንም የማይቀድማቸው፣ መቀዳደም የለውማ። ራዕይ እኮ ለግል ነው የሚሰጥ፣ ያንተ ነው። ከማንም ጋር የምትፎካከረው የምትቀዳደምበትም ጉዳይ እነንትና ቀደሙኝ፣ እኔ ዘገየው፣ እኔ ፈጠንኩ፣ እነሱ ዘገዩ የምንልበት ከማንም ጋር compare፣ ከማንም ጋር የፉክክር ሩጫም አይደለም።
እውነት ነው።
ብቻ ሮጠ ብቻ ነው የምታሸንፈው።
የምታሸንፍበት ነው።
ራዕይ ብቻቸውን ሮጠው ብቻ ምንድን ነው ከራዕዩ ላይ፣ ካዩት ራዕይ ላይ አይንን አለመንቀል ይጠይቃል። አይናቸውን ወደ ሌላ፣ አይናቸውን ወደ ሌሎች ስኬት ወይም ወደ ሌሎች ውድቀት ማየት፣ አይንን መንቀል ከራሳቸው ራዕይ ላይ ወይ ወደ ውድቀት እንትን ያደርጋቸዋል ወይ discourage እንዲሆኑ ይመራቸዋል። ስለዚህ ራዕይን በደንብ አጥርቶ ያየ ሰው፣ ከጅማሬ ፍጻሜውን ያወቀ ሰው ከዜሮ ጀምራለሁ ትልቅ ቦታ ደርሳለሁ፣ ሰው ሁሉ ዓለም ሁሉ ቢቆም እኔ እቀመጣለሁ፣ ዓለም ሁሉ ቢቀመጥ እኔ ቆማለሁ ብሎ የሚቀጥልበት truth እንጂ ያን የተረዳውን truth ለመፈጸም የሚሄድበት truth እንጂ compare አይደለም። ከአንዱ ጋር የንጽጽር ወይም የውድድር ጉዳይ አይደለም የሚለውን ነው።
አይደለም።
ተመልካቾቻችን፣ እየተወያየን ያለ ነው የራዕይ ጉልበት ነው። ራዕይ ምንድን ነው ጥቅሙ? በቢዝነስ ይሁን፣ በኑሮ ይሁን፣ በትምህርት ቤት ይሁን፣ በተለያዩ በአገልግሎቶች ይሁን፣ በመንፈሳዊ ስርዓቶች ይሁን፣ በየትኛውም ቦታ ራዕይ ሊኖረን ይገባል። እያንዳንዱ ሰው በራዕይ ከተጓዘ ከግቡ የማይደርስበት ምክንያት የለም። ለራዕይ እንክብካቤ ይደረጋል። ለራዕይ የሚደረገውን ሁሉ እናደርጋለን፣ እንንከባከበዋለን የሚለውን ስናይ ነበር። የራዕይን ትርጉም ዛሬ አንስተን ከፓስተር ካሴ ጋር ስንወያይ ነበር። ሳምንት specially ወደ መንፈሳዊ ነገር፣ ወደ ቤተክርስቲያን ተከላ፣ ቤተክርስቲያን መትከል እንዴት ነው? ይህንን ራዕይ የተቀበለውስ ማን ነው? እንዴት ነው የሚያበዛውስ? የቤተክርስቲያን ተከላና የአገልግሎት ራዕይ specially አገልጋዮች የሆናችሁ፣ በማገልገል ውስጥ ያላችሁ፣ ለማገልገል ሀሳብ ያላችሁ ሰዎች ሳምንት በደንብ በራዕይ መጓዝ፣ ራዕይ የሚጠይቀው ነገር፣ የራዕይ ተግዳሮቶች እያልን በደንብ በቤተ ክርስቲያን መሪ ወይም በቤተ ክርስቲያን አገልግሎት ውስጥ የሚኖሩ ስሜቶች ወይም ተግዳሮቶችን ሁሉ የምንረዳበት፣ የራዕይን ጉልበት የምናውቅበት ጊዜ ይኖረናል። ስላዳመጣችሁ እናመሰግናችኋለን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን። እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ።
በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና።